ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደምናላችሁ ቅዱሳን ሁሉ መልካም ነው። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። በእኔ በኩል ሁሉ ሰላም፣ ሁሉ ደህና ነው። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ዛሬ የእግዚአብሔርን ቃል ይዤላችሁ ቀርቤያለሁኝ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ላይ አንድ ሐሳብ አለ። እግዚአብሔር በዛ በኩል ይናገረናል፣ ይመክረናል፣ ይገስጸናል። ስሙ ለዘላለም የተባረከ ይሁን። የእግዚአብሔርን ቃል አነብና በቀጥታ ጸልየን እንማማራለን። ክብር ለስሙ ይሁን። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአት እና ከሞት ጋርነት አውጥቶኛልና ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአት ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በሕግ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ። እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ሥጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና፣ ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። በሥጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። ስለ ቃሉ የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። የዘላለም አባት ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ክብርና ምስጋና ለአንተ ብቻ ይሁንልን። በዚህ ቃል በኩል ደግሞ ስለምትመክረን ስለምትረዳን እግዚአብሔር የዘላለም አምላክ ፈቃድህን ስለምትገልጽልን እናመሰግንሃለን። ክብር፣ ታላቅነት፣ አምልኮና ስግደት ለአንተ ብቻ ይሁንልን። በክርስቶስ በጌታችን ስም ጸለይን፣ አሜን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እንግዲህ በዚህ በሐዋርያው ቅዱስ ጳውሎስ መልእክት ለሮሜ ሰዎች በጻፈላቸው መልእክት ውስጥ 8ኛው ምዕራፍ ላይ ይህንን ሐሳብ ስንነጋገር መነሻ ሐሳቡ ከምዕራፍ 7 ላይ የሚነሳ ሆኖ ምዕራፍ 7 እንግዲህ ያልዳነው ወይም ደግሞ ፍጥረታዊው አዳም የሚያንጸባርቀውን የሕይወት ገጽታ ሲያሳይ ቆየና ምዕራፍ 8 ላይ ገና ቁጥር 1 ላይ ሲጀምር እንግዲህ ሲል እንመለከታለን ማለት ነው። እግዚአብሔር ለዘላለም የተባረከ ይሁን። እንግዲህ ይለዋል በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ስለዚህ ትላንት አይደለም፣ ነገ አይደለም፣ ከነገ ወዲያም አይደለም፣ በክርስቶስ ኢየሱስ ባመኑበት ሰዓት በዛኑ ዕለት ማለት ነው ከክርስቶስ ጋር ስለታረቁ፣ ስለፈጸሙ፣ ድነታቸው ስለተከናወነ በመስቀል ላይ በተሰራው ስራ ክርስቶስ ኢየሱስ በቀራንዮ መስቀል ላይ ባፈሰሰው ደም አማካኝነት በዛ ሲያምኑ የእግዚአብሔር ልጆች ሆነው ተወልደዋል ማለት ነው። ስለዚህ በክርስቶስ ኢየሱስ ላሉት ይላቸዋል። መቼ? አሁን ኩነኔ የለባቸውም። ስለዚህ ነገ አይደለም ኩነኔ፣ ትላንትናም አይደለም፣ ዛሬም አይደለም ኩነኔ ያለፈ ወይም የሚመጣ አይደለም። በኖርንበት ቅጽበት ሁሉ ኩነኔ አለ። በኖርንበት ቅጽበት ሁሉ ደግሞ ድህነት አለ። ክብር ለእግዚአብሔር ይሁን። ስለዚህ ይሄ በኖርንበት ቅጽበት የሚለው ምን ማለት ነው? አሁን የሚለውን ያንን የነበርንበትን ወይም ያለንበትን ጊዜ ስለሚያካትት ማለት ነው። በክርስቶስ ኢየሱስ ያልሆኑት ምን አላቸው እያለ ነው? ኩነኔ አለባቸው እያለ ነው። ለምን? ከታች ወረድ ብለን እንመለከተዋለን። ለሕግ ስራ ይገዛሉ፣ ለእግዚአብሔር ስራ ደግሞ አይገዙም። ለጽድቅ ስራ አይገዙም፣ ራሳቸውን አያስገዙም። ለምን ከተባለ መንፈስ ቅዱስ በእነሱ ውስጥ ስለሌለ፣ መንፈስ ቅዱስ ደግሞ የሚያድረው በክርስቶስ ደም አማካኝነት ለነጻ ሰው ለዳነ ሰው ብቻ ነው ማለት ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ስለዚህ በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ይላል። በምን? በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ፣ ሕይወት የሚሰጥ መንፈስ አለ ማለት ነው። ስለዚህ ሕጉ ተቀይሯል እያለ ነው። አሁን የትኛው ነው ሕጉ እዚህ ጋር ያለው? የሕይወት መንፈስ የሆነ ሕግ አለ፣ የሕይወት መንፈስ ያልሆነ ሕግ ደግሞ አለ ማለት ነው።
ስለዚህ የብሉይ ኪዳኑ ሕግ የተመለከተ እንደሆነ አድርግ ይላል። ነገር ግን የሚያግዝ፣ የሚያጸና፣ የሚረዳ ጸጋ የለውም። መንፈስ ቅዱስ በውስጣቸው አልነበረም። የሚያግዛቸው ነገር አልነበረም። እዚሁ ምዕራፍ 8 ላይ መንፈስ ደግሞ ድካማችንን ያግዝልናል ይላል። ክብር ለእግዚአብሔር ለአምላካችን ይሁንለት። ስለዚህ ድካማችንን የሚያግዝ መንፈስ ቅዱስ ከኛ ጋር ስላለ በክርስቶስ ኢየሱስ ከዳንበት ቅጽበት ጀምሮ ማለት ነው፣ ያ አሁን የተባለው ቀን ማለት ነው። ከዛን ጀምሮ ኩነኔ የለብንም። አራት ነጥብ። ክብር ለእግዚአብሔር ይሁን። ኩነኔ የለብንም። ለምን? ከኛ የተነሳ አይደለም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና ይላል። ስለዚህ ከሞት ሕግ ይላል፣ ከኃጢአት ሕግ ይላል። ከሁለቱም ሕግ ማለት ነው። ሁለቱም ሕግ ኃጢአትን ይገልጣል፣ ኃጢአት ደግሞ ሞትን ያስከትላል። ከነዚህ ሁሉ ነፃ ሆነናል። ክብር ለአምላካችን ለእግዚአብሔር ይሁን። በልጁ ደም ነፃ ያወጣን፣ የተቤዠን፣ የታረቀን፣ እኛ በድለነው እርሱ የታረቀን፣ እኛ ርቀነው እሱ የቀረበን አምላካችን እግዚአብሔር ከዘለዓለም እስከ ዘለዓለም ድረስ ክብርና ምስጋና ይሁንለት። ሃሌሉያ። የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና ካለ በኋላ ከሥጋ የተነሳ ስለደከመ ይላል። የትኛው ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና። ሃሌሉያ። እግዚአብሔር አምላክ ለዘላለም የተባረከ ይሁን። በሕግ በኩል ልትጸድቁ የፈለጋችሁ፣ እንግዲያውስ እዚህ ጋር እየተናገረ ያለው በሕግ በኩል ያልተቻለውን ነው የሚለው። በሕግ በኩል ምንም የሚቻል ነገር እንደሌለ፣ ሊፈጸም የሚችል ነገር እንደሌለ፣ በሕግ በኩል የሚከናወን ነገር እንደሌለ መጽሐፉ አስረግጦ ይነግረናል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁንልን። ስለዚህ በሕግ በኩል ልናገኘው ያልቻልነውን ጽድቅ ማለት ነው። በሕግ በኩል ልንፈጽመው ያልቻልነውን ሕግና ስርዓት ወግ አምላካችን እግዚአብሔር ልጁን ልኮ በኃጢአተኛ ሥጋ ምሳሌ፣ በእኔና በእናንተ ሥጋ ምሳሌ ማለት ነው። በአዳም ሥጋ ምሳሌ ማለት ነው። ሁለተኛው አዳም ተብሎ ማለት ነው። ክብር ለእግዚአብሔር ለአምላካችን ይሁንለት። ምክንያቱም አዳም የሚድነው በአዳም ነው፣ በሌላ አይድንም። አዳም ነው የበደለ፣ የሚያድነውም አዳም ነው ማለት ነው። ስለዚህ በኃጢአተኛ ሥጋ ምሳሌ ማለትም በአዳም ሥጋ ምሳሌ ሆኖ እግዚአብሔር ልጁን ልኮ ማለት ነው በመስቀል ላይ በተሰዋ ዕለት የኃጢአታችንን መስዋዕት በከፈለ ጊዜ፣ በመስቀል ላይ የዕዳ ደብዳቤያችንን በቀደደ ጊዜ፣ ጥላችንን ከመንገድ ላይ አስወግዶ በጣለልን ጊዜ ማለት ነው። ክብር ለአምላካችን ለእግዚአብሔር። ያኔ በኃጢአተኛ ሥጋ ምሳሌ ልጁን ልኮ አድርጎታልና። እንዴት ነው ያደረገው? ወደ መንፈስ ሕግ ቀይሮታል ማለት ነው። የሥጋ ሕግ አልቻለም፣ አልተቻለም። በሥጋ ሕግ ሊፈጽም የሚችል አንድም ሰው የለም። ነገር ግን መንፈስ ሕግ በኩል እግዚአብሔር ልጁን በመስቀል ላይ ልኮ ሞት ማለትም ስለእኔና ስለ እርሱ ሞት ካደረገ በኋላ ነፃ ወጣን ማለት ነው። አሁን ጽድቅ ያለው በክርስቶስ ኢየሱስ ላመኑ ብቻ ነው ማለት ነው። ክብር ለእግዚአብሔር ይሁን። በክርስቶስ ኢየሱስ ያላመኑ፣ ይህንን የመስቀል ላይ ስራ እውቅና ያልሰጡ አካላት ድነት የላቸውም። እግዚአብሔር አምላክ ለዘላለም የተባረከ ይሁን። እግዚአብሔር አንድ ነገር የሚፈልገው ነገር አለ። አንድ ነገር ይፈልጋል እግዚአብሔር ከእኔና ከእናንተ ማለት ነው። ሌላ አይደለም የሚፈልገው። የኛ የህይወት ዘይቤያችንን፣ ከዚህ ዓለም ጋር ያለን ግንኙነት እሱን አይደለም የሚፈልገው እግዚአብሔር። አንድ ነገር ግን ይፈልጋል። በጣም sensitive የሆነ ነገር፣ በጣም አንገብጋቢ የሆነ ነገር ለእግዚአብሔር ምንድን ነው ከተባለ፣ እግዚአብሔር አንድያ ልጁን እስኪሞት እስኪሰጥ ድረስ ዓለምን እንዲሁ ወዷል። ስለዚህ ያን የወደደበትን ፍቅር በመስቀል ላይ ልጁን እርቃኑን እንደተሰቀለ፣ ስለኛ ኃጢአት እንደሞተ፣ እንደተቀበረ፣ እንደተነሳ ሰው ሁሉ አምኖ የዘላለም ሕይወት እንዲያገኝ ይፈልጋል። ስለዚህ እግዚአብሔር ልጁን ወደ ዓለም የላከው ለእኔና ለእናንተ መድኃኒት መሆኑ እንዲታወቅ ይፈልጋል እግዚአብሔር። ክብር ለአምላካችን ለእግዚአብሔር ይሁን። ይህ ካልሆነ ኪሳራ ላይ ነን ማለት ነው። ስለዚህ እያንዳንዱ በክርስቶስ ኢየሱስ ካላመነ የዘላለም ሕይወት አያገኝም። ስለዚህ እግዚአብሔር ደግሞ አንድ መስመር አበጅቷል፣ ሌላ መስመር የለም። መስመሩ ተዘግቷል፣ ሌላው ማለት ነው። በአንዱ በእግዚአብሔር ልጅ ስም ያላመነ አሁን ተፈርዶበታል። በዮሐንስ ወንጌል ምዕራፍ 3 ላይ ቁጥር 16 ጀምሮ የምናገኘው ሐሳብ ነው። ስለዚህ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይለንና በልጁ የሚያምን ግን አይፈረድበትም ይላል። በልጁ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ በማን? በኢየሱስ ክርስቶስ ማለት ነው። የእግዚአብሔር ልጅ ማለት ነው በኢየሱስ ክርስቶስ ማለት ነው። ስሙ ራሱ ኃይል አለው። በስሙ የማያምን የዘላለም ሕይወት የለውም። ስለዚህ ሰው ሁሉ ወዴት መሄድ አለበት ማለት ነው? እግዚአብሔር የሚያምን ሰው፣ እግዚአብሔርን እፈልጋለሁ፣ እግዚአብሔርን እወዳለሁ፣ እግዚአብሔርን አመልካለሁ የሚል ሰው በሙሉ በክርስቶስ ኢየሱስ በኩል ካልሆነ ተሰሚነት የለውም። ስለዚህ በክርስቶስ ኢየሱስ እግዚአብሔርን ማምለክ ይቻላል፣ እግዚአብሔርን ማክበር ይቻላል፣ የዘላለም ሕይወት መውረስ ይቻላል። ክብር ለስሙ ይሁን። ስለዚህ በሌላ በኩል ደግሞ እግዚአብሔር የሚል ብቻ አይደለም፣ ፈጣሪ የሚል አካል ካለ በደፈናው አጠቃላይ እንደ አጠቃላይ ፈጣሪ እያለ የሚያምን አካልም ካለ ፈጣሪ እንዳለ የሚያምን ሰው በሙሉ ማለት ነው። ይሄ ፈጣሪ የተባለው በእነሱ አስተሳሰብ ማለት ነው አንድ መድኃኒት አዘጋጅቷል። ይሄ መድኃኒትም ልጁ የኢየሱስ ክርስቶስ ነው። ለአምላካችን ለእግዚአብሔር ክብርና ምስጋና ይሁንለት። ስለዚህ ይህንን ኢየሱስ ክርስቶስን የማያምን ተፈርዶበታል። መቼ? አሁን በሕይወት እያለ ማለት ነው። ሕይወትና ሞት እዚሁ እያለን ነው ያለው ማለት ነው። ስለዚህ ከሞትን በኋላ ፍርድ የለም። ፍርድ አሁን ነው። በኋላ ቀነ ቀጠሮ እንዳትይዙ እያንዳንዳችሁ ማለት ነው። ስለዚህ ያመነ እግዚአብሔርን አምናለሁ የሚል መንገዱን እንዲያስተካክል፣ ያላመነ ደግሞ እንዳምንና በክርስቶስ ኢየሱስ አማካኝነት የዘላለም ሕይወት እንዲወርስ የዛሬው መልእክት ይሄ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም ይላል። ስለዚህ ኩነኔ እንዳይኖርባችሁ ከፈለጋችሁ፣ ኩነኔ እንዳትገቡ ከፈለጋችሁ፣ ሲኦል እንዳትገቡ ከፈለጋችሁ፣ የዘላለም ሕይወት መውረስ ከፈለጋችሁ በክርስቶስ ኢየሱስ ማመን አማራጭ የሌለው ጉዳይ ነው። በኢየሱስ ክርስቶስ እመኑ። ክብር ለእግዚአብሔር ይሁን። ሃሌሉያ። ሌላው ከዚሁ ጋር ተያይዞ የምናነሳው ሐሳብ እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ ይለናል። ቀጥልና እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉና ይላል። ለአምላካችን ለእግዚአብሔር ክብርና ምስጋና ይሁንለት። እንደ ሥጋ ፈቃድ የሚሄዱ አሉ፣ እንደ መንፈስ ፈቃድ የሚሄዳሉ ማለት ነው። ስለዚህ እንደ ሥጋ ፈቃድ መሄድ ከፈለጋችሁ መጨረሻችሁ ሞት ብቻ ነው። እንደ መንፈስ ፈቃድ መሄድ የፈለጋችሁ ደግሞ መጨረሻችሁ ሕይወት ነው። ስለዚህ ከሁለቱ አንዱ ምርጫ የግለሰቡ ነው ማለት ነው። የግለሰቡ ነው። እግዚአብሔር መድኃኒት አዘጋጅቷል። ይህንን መድኃኒት ያመነ ይድናል። መድኃኒቱን ያላመነ ያልተቀበለ ደግሞ አይድንም። እግዚአብሔር በዚህ በኩል ድርድር የለውም። በልጁ በኩል አይደራደርም። እኔና እናንተ እንኳ ሌላ ነገሮቻችንን ሲነኩብን ታግሰን በልጆቻችንማ የምንለው ነገር አለ እኮ። እኔና እናንተ ፍጡራን ሰዎች ማለት ነው፣ እንደ አቅማችን የምንለው ነገር አለ። በዚህ በኩል ከመጣችሁብኝማ የምንለው ነገር አለ። ስለዚህ እግዚአብሔር ደግሞ አንድ ነገር ይናገራል። በልጄ በኩል ነው ድህነት ያለው ይላል። በልጄ በኩል ካልሆነ ድህነት የለም እያለ እየዘጋ ነው። ስለዚህ ሌላ አማራጭ የፈለጋችሁ ሰዎች ከስራችኋል። ትርፍ ወዳለው ሕይወት ወዳለው ወደ ዘላለማዊ ሕይወት ወደ ኢየሱስ ክርስቶስ መምጣት አማራጭ የሌለው ጉዳይ ነው። ስለዚህ ወደ እርሱ ተመለሱ። ክብር ለአምላካችን ለእግዚአብሔር ነው። እግዚአብሔር ደግሞ ሊቀበላችሁ ተዘጋጅቷል። እያንዳንዱ ማለት ነው ሊቀበል ተዘጋጅቷል። አምኖ በተሳሳተ መንገድ የሚሄደውንም ተስተካክሎ ሲቀርብ ሊቀበለው፣ ያላመነውንም በክርስቶስ ኢየሱስ አምኖ ሲመጣ ሊቀበለው እግዚአብሔር ተዘጋጅቷል። እግዚአብሔር ልጁን ከላከበት ሰዓት ጀምሮ ዝግጅት ተዘጋጅቷል ሊቀበላችሁ። ለአምላካችን ለእግዚአብሔር ክብርና ምስጋና ይሁንለት። ስለዚህ ኢየሱስ ክርስቶስ የዘላለም ሕይወት ስላለው በኢየሱስ ክርስቶስ በኩል ብቻ ስለሆነ የዘላለም ሕይወት የሚገኘው ከዘላለም ሞት ወደ ዘላለም ሕይወት፣ ከጨለማ ወደ ብርሃን፣ ከሰይጣን መንግስት ወደ እግዚአብሔር መንግስት ዘወር ትሉ ዘንድ ይህ ቃል ይሰበካል። የመንግስቱ ወንጌል ይሰበካል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ሃሌሉያ። ስለዚህ እንደ መንፈስ ፈቃድ wow የሚመላለሱ የመንፈስን ፈቃድ ያስባሉ። እንደ ስጋ ፈቃድ የሚመላለሱ ደግሞ የስጋን ፈቃድ ያስባሉ። በዮሐንስ ወንጌል ምዕራፍ 3 ላይ ከኒቆዲሞስ ጋር በሚነጋገርበት ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ነገር ተናገረ። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ስለዚህ ከስጋ የተወለደው የስጋን ነገር ያስባል፣ ከመንፈስ የተወለደው ደግሞ የመንፈስን ነገር ያስባል። ከመንፈስ የተወለደ የእግዚአብሔር ነገር ያስባል።
እግዚአብሔር እንዴት ነው የሚከብረው በሕይወቴ? የእግዚአብሔርን እውነት እንዴት አድርጌ ነው የምገልጠው? የሰዎች የእግዚአብሔርን መንግሥት መውረስ የሚችሉት በየት መንገድ ብሰብክ ነው? እነማን ልስበክላቸው? እንዴት ልስበክ ብሎ ያስባል። ስለ እነርሱም ይጸልያል። ፍጥረትን ይወዳል። አንድም የሚጠላው ነገር አይኖረውም። ይህን ስላችሁ ክፉ መንፈስ ያለባቸውን አካላት መንፈሱን እንጠላለን፣ ምንም ሳናመቻምች ማለት ነው። ሰዎቹን ግን የእግዚአብሔር አምሳል ስለሆኑ እንወዳቸዋለን ማለት ነው። ስለዚህ ከመንፈስ የተወለደ እንደ አባቱ እንደ እግዚአብሔር ማለት ነው። ከእግዚአብሔር እንደተወለደ ሰው አባታችሁ እግዚአብሔር ለጻድቁም ለኃጥኡም መልካም ያደርጋል ተብሎ ስለተነገረ እንደ ቃሉ ማለት ነው። ስለዚህ እንደዛ ያስባል፣ መልካም ያደርጋል ማለት ነው። የሥጋን ሐሳብ የሚያስቡ ደግሞ ቤተሰባቸውን እንዴት ማስተዳደር እንዳለባቸው፣ የዚህን ዓለም ስልጣን እንዴት መቆናጠጥ እንዳለባቸው፣ ስለ ምድራዊ ብልጽግና፣ ስለ ምድራዊ ነገር፣ እዚሁ ከአላፊ ጠፊ ስለሆነው ነገር፣ ክብር፣ ዝና፣ ኩራት ወዘተ ስለመሳሰሉ ነገሮች ይጨነቃሉ ማለት ነው። ስለዚህ ከስጋ አስተሳሰብ ወጥተን ወደ እግዚአብሔር መንፈስ አስተሳሰብ እንግባ። ስለ መንፈሳዊ ነገር ማሰብ መልካም ነገር ስለሆነ ለእናንተ መልካም የሚሆንላችሁ የእግዚአብሔር መንፈስ ስትጋብዙት፣ መንፈስ ቅዱስን በሕይወታችሁ ስትጋብዙ፣ በጌታ በኢየሱስ ክርስቶስም ስታምኑ፣ ስለ መንፈሳዊ ጉዳይ ስታስቡ ነው መልካም የሚሆንላችሁ። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ስለ ሥጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ መንፈስ ማሰብ ሕይወት ነው፣ ሰላም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ላይ እንደዚህ ብሎ ተናገረ። ሌባው ሊያርድ፣ ሊያጠፋ፣ ሊሰርቅ መጣ ይላል። አጥፊ ነው፣ ነፍሰ ገዳይ ነው፣ ሰራቂ ነው፣ ሌባ ነው። ሌባ ነው የተባለው ሰይጣን ማለት ነው። እኔ ግን ሕይወት እንደሆነላችሁ እንዲበዛላችሁ መጣው። አምላካችን እግዚአብሔር ክብር ከዘላለም እስከ ዘላለም ለእርሱ ብቻ ይሁን። እኔ ግን ሕይወት እንዲሆንላችሁ መጣሁ አለ። ስለዚህ ሕይወት ሊሆነን የመጣልንን ጌታ ልንቀበለው ያስፈልጋል። እርሱ ሕይወት ለሆንላችሁ መጣሁ እያልን እኛ መግፋት የለብንም። ወዳጆቼ በክርስቶስ ኢየሱስ ለማታምኑ ሁሉ ይህንን ጋብዛችኋለሁ። በክርስቶስ ኢየሱስ ሕይወት አለ፣ ሰላም አለ። ስለ መንፈስ ማሰብ በክርስቶስ ኢየሱስ አማካኝነት ነው ማለት ነው። ኑ ወደ እሱ፣ ክብር ለእግዚአብሔር ይሁን። እርሱ ይቀበላችኋል። ኃጢአተኛ ነህ ብሎ አይተውህም፣ ይቀበልሃል፣ በደሙ ያነጻሃል፣ የዘላለም መንግሥትን ያወርስሃል። ሊያወርስህ ተዘጋጅቷል። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ስለ መንፈስ የሚያስቡ ሕይወትና ሰላም ነው ካለ በኋላ ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው ካለ በኋላ ይደግመውና ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ይላል። አንድ ነገር ግልጽ ላድርግላችሁ። አሁንም በተጨማሪ ስጋ ማለት ይሄ የለበስነውን ይህንን ቆዳውን እያለ እንዳልሆነ ልትረዱ ያስፈልጋል። የስጋ ሐሳብ ተብሎ የተዘረዘሩ ነገሮች አሉ። ስለ ምድራዊ ነገር፣ ስለ እንዴት ነው የምሆነው የሚለው ጭንቀት ማለት ነው። ለአለባበሳችን፣ ለአነጋገራችን፣ ለአኗኗራችን በዓለም ታዋቂ ለመሆን፣ ዝነኛ ለመሆን፣ ከእግዚአብሔር ጋር ተጣልተን ከሰይጣን ጋር ደግሞ ታርቀን ተስማምተን ጠላታችን ከሆነው ከሰይጣን ጋር ተዋህደን የምንኖረው ኑሮ ነው። ይሄ ኑሮ ነው የስጋ ሐሳብ የተባለው። ስለ ስጋ እየተባለ ያለ ይሄኛው ነው እንጂ የለበስነው ስጋማ በስጋችሁ እግዚአብሔርን አክብሩ ተብሎ ተጽፏል። ክብር ለእግዚአብሔር ይሁን። በስጋችን እግዚአብሔር እናከብረዋለን። የፈጠረው ራሱ እግዚአብሔር ነው። ስለዚህ ለፈጣሪው መስገድ አለበት፣ ለፈጣሪው መገዛት አለበት፣ ፈጣሪውን ማክበር አለበት። ክብር ለእግዚአብሔር ይሁን። ሃሌሉያ።